Hey there. Subscribe to my channel. And also press this bell icon.
ወጣ ወጣ ብሎ ፀሐይን ይሞቃል ይላል አንድ የድሮ የአባቶቻችን ተረት። እንግዲህ እንደዚህ ነው እንደ ጽድቁ። በከንቱነት መጽደቅ ይቻላል ወይ? ምንም ሳይሰሩ መጽደቅ ይቻላል ወይ? ያለ ሃይማኖት መጽናት ወይም ደግሞ መጽደቅ ይቻላል ወይ? አሁን ብዙዎቻቸውን በዕብራውያን ምዕራፍ 11 ከቁጥር 1 አንስተን ብንመለከት አቤል ከቃየል ይልቅ የሚበልጥ መስዋዕትን በእምነት አቀረበ። ሄኖክ ሞትን እንዳያይ በአእምሮ ተወሰደ። አብርሃም የተባለው በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ብለው በስራ የሚሰራውን፣ በሃይማኖት የሚሰራውን፣ ምድርን ድል የነሱ፣ የአንበሶችን አፍ የዘጉ፣ የኤርትራን ባህር የከፈሉ፣ መናን ከሰማይ ያወረዱ፣ ብዙ ድንቅ ድንቅ ታምራትን የሰሩ ሰዎች አሉ። ጸድቀናል አላሉም። እነ ቅዱስ ጳውሎስ ጸድቀናል አላሉም። እነ ቅዱስ ጴጥሮስ፣ እነ ቅዱስ ሲላስ፣ እነ ዳንኤል፣ እነ ኢሳይያስ፣ እነ ኢዩኤል እነሱ እንኳን ጸድቀናል አላሉም። እነ ቅዱስ ጳውሎስ ምንድን ነው ያሉት? እኔ ጭንጋፍ ነኝ፣ ቅዱስ ጳውሎስ እኔ ትል ነኝ እያሉ ራሳቸውን ከምንም ከማንም ጋራ ሳያወዳድሩ ለእውነት ኖረዋል። እንግዲህ ራሳቸውን ከፍ ከፍ የሚያደርጉ፣ በእምነት ባዶዎች የሆኑ፣ ከንቱ ፉከራ፣ ከንቱ ሽለላ ምን ይሰራል? ሕይወት የሌለው ክርስትና፣ ክርስቶስ ያሌለው ክርስትና፣ ድንግል ማርያም ያሌለው ክርስትና ምን ይጠቅማል? በጾም ተወስነው የአንበሶችን ጉድጓድ የደፈኑ፣ የኤርትራን ባህር የከፈሉ፣ ልብሳቸው የልብስ ጫፍ እንኳን ጥላቸው ሁሉ ድውያንን ይፈውስ የነበረው እነ ቅዱስ ጳውሎስ ጸድቀናል አላሉም። ይሄ ከንቱ ፉከራ ምን ይሰራል? ምን ያደርጋል? ለዛ እኮ ነው ቅዱስ ያዕቆብ በመልእክቱ ምዕራፍ 3 ላይ እምነት ያለ ስራ፣ ስራ ያለ እምነት ሁለቱም የሞቱ ናቸው ብሎ ተናገረው። ጽድቅ እንደዛማ ከሆነ ማንም በጸደቀ ነበረ። ምኑ ታወቀና ነው? ፍጻሜያችን ገና እኮ ነው። እንዴት እንጸድቃለን? ጽድቅ በማውራት ብቻ ይቻላል እንዴ? በማስመሰል ብቻ እኮ ጽድቅ አይመጣም። በመምሰል በመሆን እኮ ነው። እኔን ምሰሉ እንዳለ ቅዱስ ጳውሎስ። ስለዚህ አሁን እነዚህ ሰዎች አንዳንድ ዩቱበሮች ነን ባዮችም ይህንን ድምፅ እንዴት ሊያገኙ ቻሉ? አንድ ነገር ሳይረጋገጥ ሮጠን በየሚዲያው ላይ የተለያዩ ወሬ ለማውራት፣ ያለውን ሞተ ለማለት፣ የሞተውን አለ ለማለት፣ እውነትን ውሸት ለማለት፣ ውሸትን እውነት ለማለት የምንሯሯጥ ሰዎች ከእንደነዚህ ያሉ ድርጊቶች ብንቆጠብ በጣም መልካም ነው። እንግዲህ እሷ ግንቦት 14 የአልቤም ምርቃት በአዳራሽ እያስመረቀች እናንተ ግን ተመልሳለች ብላችሁ የምታወሩ ሰዎች እንደው ራሳችሁን ታዝቡ። የጸደቀው ሰው ወደ ክርስትና ለምን ይመለሳል? ወደ ተዋህዶ። ከተዋህዶ ውጭ ጽድቅ ካለማ እኛንም ምን አለፋን? ያለ ስራ የምንጸድቅ፣ ያለ ሃይማኖት የምንጸድቅ፣ ያለ ምግባር የምንጸድቅ ከሆነ፣ መስቀላችን ክራችን በጥሰን የምንጸድቅ ከሆነ፣ ድንግል ማርያምን ክደን የምንጸድቅ ከሆነ፣ የቅዱሳን አማላጅነትን ክደን የምንጸድቅ ከሆነ ምን ይጠቅመናል ታዲያ? ለምን ነው የምንለፋው? በዚህ የጸደቁ ትላንትም የሉም፣ ለወደፊትም አይኖሩም። ጽድቅ፣ እምነት እውነት፣ መንገድ እሱን ይዞ እንጂ ከክርስቶስ ውጪ ክርስቶስ እንደተባለው በቀደም ቁጥር 1 በሰራው ቪዲዮ ላይ ኢየሱስ ጌታ ነው ያለኝም አለ። እውነት ነው። ተዋሕዶ እኮ ይህን አልካደችም። ኢየሱስ ጌታ ነው። እውነት ነው። ኢየሱስ ክርስቶስ ጌታ ነው። እነሱ እንደሚሉት እኛ ግን ጌታ ነው አንልም። ለምን ብባል ኢየሱስ ጌታ ብቻ ሳይሆን የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክቶች አምላክ፣ አልፋና ኦሜጋ፣ መጀመሪያም የነበረው ትላንትም ያለው ዛሬም ያለው ለወደፊትም የሚኖር በዘመን በመንግስቱ ሽረት ያሌለው አምላክን ነው። እንግዲህ ይህችን ቃል ነጠል አድርገው ኢየሱስ ጌታ ነው ብቻ አይደለም የሚያድነው። ጌታ ስላሉት ስንት ጌቶች እኮ አሉ። ይህንን ጌቶች ከምድራዊ ጌታ ከሌሎቹም ነገሮች ከሌሎቹም ጌቶች እኮ የምናወዳድረው አይደለም። ጌታ ብቻ አይደለም፣ እሱ የጌቶች ጌታ የነገስታት ንጉሥ ነው እንጂ የአማልክቶች አምላክ እንጂ። ኢየሱስ ያድናል እንዴ! ምን ጥያቄ አለው? ተዋሕዶ እኮ ይህንን እኮ መስክራለች። አዳኝ መድኃኒት፣ የስሙ ትርጓሜ ኢየሱስ ማለት ራሱ መድኃኒት፣ አዳኝ፣ ክርስቶስ ማለት እኮ ነው። ይህንን ያልተረዱ ሰዎች ጸድቀናል፣ ምን ሆነናል ምናምን እንዴ! ጽድቅና ኩነኔ እኛ በምንሰራው የሚከፈልን ዋጋ ነው። መልካምን ከሰራን፣ ሃይማኖታችንን ከጠበቅን፣ እስከ መጨረሻው ጸንተን ከቆምን፣ ከጾምን፣ መልካምን ከሰራን፣ ትእዛዛቱን ከጠበቅን እንጸድቃለን። ምን ጥያቄ ያለው? ግን ሃይማኖት እየካዱ፣ ሃይማኖት እየቀየሩ፣ ቅዱሳን እየተሳደቡ፣ ድንግል ማርያምን እያንቋሸሿት እንደው መጽደቅ አለ ወይ? የጌታ እናትን ክዶ መጽደቅ ይኖራል ወይ? ይቻላል ወይ? ለምንድን ነው እንደዛማ ከሆነ ብዙዎቻቸው ያልጸደቁት የምለውን የጽድቅ ምንነቱ እንግዲህ ስለ ጽድቅ የሚራቡ ብፁዓን ናቸው፣ የሚያስታርቁ ብፁዓን ናቸው። የሚራቡ እንጂ የሚዝናኑ አልተባለም። የሚዘምሩ እንጂ የሚዘፍኑ አይደለም። ስለዚህ ይህንን ማወቅ ያስፈልጋል። ጽድቅ ራሱ ምንድን ነው ነው? ጽድቅ እውነት ነው፣ እምነት ነው፣ ስራ ነው፣ ምግባር ነው። በዚህ እንደዚህ ካልሰራ ነው እንዴት ልንጸድቅ እንችላለን የምለውን ነገር ሊያስነሳ ይችላልና እባካችሁ ሊለምናቸው በእውነት ይቺ ልጅ ለመምጣት ከፈለገች አሁንም ባለፈውም እንዳልኳችሁ መመለስ ከፈለገች ፈረሱም ይሄው ሜዳውም ይሄው እንዳለው መምጣት ይቻላል። ተዋሕዶ ስንቶቻቸውን ተቀብላለች። ማየታቸው ጥሩ ነው። ሄዶ ማየታቸው ጥሩ ነው። ማየታቸው ጥሩ ሆኖ በዛው የሚቀሩ ምስኪን እህቶች ወንድሞች ናቸው የሚያሳዝኑት እንጂ አይቶ መመለስ በጣም ጥሩ ነው። ልባቸው ድጋሜ ወደ እነሱ አያስብምና ያየው ወደዛ መሄድም አይፈልግም፣ መግባትም አይፈልግም። ያላዩ ሰዎች ግን አሁንም እንግዲህ እየሄዱ ይገኛሉ። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? ስለምንስ ገደለው? የገዛ ስራው ክፉ የወንድሙን ስራ የጽድቅ ስለነበረ ነው እያለ ቅዱስ ዮሐንስ በመልእክቱ ይናገራል። ስለዚህ እንግዲህ የእግዚአብሔር ልጆች የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። በዮሐንስ አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ልጆች እና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርጉ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ጽድቅን የማይወድ እንግዲህ አያችሁ፣ ጽድቅን ሳይወዱ ጸድቀናል ማለት፣ እምነት ሳይኖራቸው ጸድቀናል ማለት፣ ሳይጾሙ ሳይጸልዩ ለሃይማኖት ሳይጋደሉ ጸድቀናል ማለት ምን ያህል እንደው ባዶ ፉከራ፣ ክርስትናው ባዶ፣ የነሱ ሃይማኖት ምን ያህል ባዶ እንደሆነ የሚያስረዳ ነውና ይቺ ልጅ በእውነት እውነቱ አልገባትም። ጌታን ተቀበለች ሳይሆን ጌታን ክዳለች። ያለ እውነት ይህ ነው። እግዚአብሔር ደግሞ ወደ ትክክለኛ ሃይማኖት እንዲመልሳት ጥሩ ነው። አሁን እናንተ በየሚዲያው ድምፅ እየቀዳችሁ የምትልኩት፣ የእሷን ድምፅ እያስመሰላችሁ የምትልኩ ሰዎች አንድ ተራ ዘፋኝ ስለሄደ አይጨንቀንም። አንድ ተራ ዘፋኝ ደግሞ ስለተመለሰ አይገርመንም። እንኳን ይላል እንግዲህ ትልቁ ነገር የተመረጡትን እንኳን እስኪያስክዱ ድረስ ይደርሳሉ ነው የሚለው ቃሉ በማቴዎስ ወንጌል ምዕራፍ 24 ላይ። ኢየሱስ በዚህ አለ በዛ አለ ብሏችሁ አትሂዱ፣ አትከተሏቸው፣ በዛን ጊዜ የተመረጡትን እንኳን እስኪያስክዱ ድረስ ይደርሳሉ የተባለው ቃል እየተፈጸመ ቢገኝ ጳጳስም ቢሆን መነኮሳትም ቢሆኑ ቀሳውስትም ቢሆኑ ዘማሪያንን ምዕመናንም ቢሆኑ ሁላቸውም ማንም ሰው ቢሄድ እኛን አይደንቅንም። የእሷ ወደዛ መግባት ለአንድ ዓመት እንደው መነጋገሪያ ሆኖ እንደቆየ የእሷ መመለስ ለእኛ የመነጋገሪያ አጀንዳችን አይደለም። Fakkeenya ለምሳሌ አንድ ወንድማችን ለ36 ዓመታት ወንድሙ ፈጥን የሚባለው የእነሱ ፓስተር፣ የእነሱ ሰባኪ፣ የእነሱ የቴዎሎጂ አስተማሪ የነበረው ተመልሶ አሁን ወደ ቅድስት ኦርቶዶክስ ተዋሕዶ ተመልሷል። ደስ ብሎናል። ብዙም አናጋንነውም እኛ ስለተመለሰ አይደንቀንም፣ ስለሄደም አይገርመንም። ጊዜው የመጨረሻ ዘመን ስለሆነ ነውና እንግዲህ ገመና ሚዲያ ማለት የነሱ ገመና፣ የአንዳንድ ታድሶአውያን ገመና፣ የመናፍቃን ገመና፣ የአሕዛብ ገመና ምን እንደሆነ አበጥረን አበስጥረን የምንናገር ስለሆነ በዚህ ላይ ድብቅ ሴራቸውን የሚያራምዱ በቤተ ክርስቲያን ውስጥም ሆኖ በድብቅ የሚሰሩ በይፋም በውጭ ወጥተው እነ አቶ ትዝታው ሳሙኤል እና አቶ አሸናፊ ገብረ ማርያም ብዙ ሰዎች አሉ። እንግዲህ ይቀጥላል ገመና ምስጢርን የተደበቀውን ምስጢር በማውጣት ውሸት የሆነውን ውሸት ለማለት እውነት የሆነውን ደግሞ ስለ እውነት ለመመስከር የተከፈተ ሚዲያ ስለሆነ እኔን የታናሽ ወንድማችሁን ሚዲያ ገመና ሚዲያ የቤተ ክርስቲያንን መብት የሚከራከር፣ ስለ ቤተ ክርስቲያን መብት የሚናገር፣ ብዙ ነገሮችን የሚዳስስ ሚዲያ ነውና እኔን ወንድማችሁን እንድታበረታቱኝ subscribe፣ share አድርጋችሁ በርታ፣ ጠንክር፣ እንደው ምስጢሩን ይግለጽልህ፣ እውነቱን ያናግር፣ ውሸት እንዳትናገር ብላችሁ በጸሎታችሁ እንድታስቡኝ እኔ ታናሽ ወንድማችሁ ጠይቃለሁ። ብዙዎቻችሁ share ም subscribe ም like ም አድርጋችሁ እንድትከታተሉኝ እያልኳችሁ ብዙዎቻችሁ እየተከታተላችሁኝ ነው። ደስ ብሎኛል። አንድ ሁለት ሳምንት ሊሆን ነው ከተከፈተ ይህ ሚዲያ። አብርቱኝ፣ ሀሳባችሁን አስተያየታችሁን አካፍሉኝ። ይህንን ሚዲያ subscribe፣ share አድርጉና ለሁሉም ይደርስ ዘንድ share እንድታደርጉ በእግዚአብሔር ስም አሳስባለሁ። ለዛሬ ይዤ የቀረብኩት ነገር ጽድቅ እንግዲህ በእምነት በስራ በመልካም ነገር እንጂ ዝም ብሎ ሃይማኖትን በመቀየር በመካድ ጽድቅ አይመጣም። ዝም ብሎ በመዝለል እዛም እዚህም በመግባት ስለማይመጣ እናንተም እንድተባበሩ ከዚህ በላይ እንዲሰራ እንድታበረታቱኝ እላችኋለሁ። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁንልን። ትምህርታችን ይቀጥላል። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።